Hello hello፣ እንኳን ተመለሳችሁ። ይሄ አራተኛው ቪዲዮ ነው NFT ከክነሳ ጋር እና I hope እስካሁን የምሰራው ቪዲዮዎች እናንተን እየረዳ ነው እና ያው ጥያቄውም እየላካችሁ ነው እና ያው የምችለውን ያህል ለሁሉም መልስ መመለስ እየሞከርኩኝ ነው። So I hope እነዚህ ቪዲዮዎች ማለት ለእኛ community፣ ለእኛ ሰዎች future ን ይለውጣል ብዬ ነው ያው በየሳምንቱ የምሰራው። እና ዛሬ ያው እንቀጥልበታለን። የዛሬ topic ለማስረዳት እና ያው ልነግራችሁ የምፈልገው topic ያው ይሄ ኢንተርኔት፣ ይሄ አዲሱ ኢንተርኔት እንዴት ነው የሚሰራ እና አምስት ነገር ጽፌያለሁ እዚህ ወረቀቴ ላይ። Web 3፣ Web 3 ማለት blockchain፣ metaverse፣ NFT እና crypto። እነዚህ ነገሮች ምንድን ናቸው? Like I think ሁላችንም ወይንም ብዙዎቻችን ሰምተናል ስለዚህ ነገር፣ ግን ምንድን ናቸው? Like እንዴት ነው የሚሰራው? ማለት Web 3 ምንድን ነው? So ዛሬ እሱን ላስረዳ እፈልጋለሁ። አሁን እነዚህን ነገሮች ካስረዳው ለሚቀጥለው ጊዜ NFT ራስ መስራት ወይንም ራስ ገዝቶ መሸጥ እንዴት እንደሚሰራ ላብራራ እችላለሁ። ይሄ basic information ነው። ይሄ ከገባችሁ ሌላውም ቪዲዮዎች ካሁን በኋላ የምሰራውም ወይንም ከዚህ በፊት የሰራሁት more ሊገባችሁ ይችላል ማለት ነው። Okay, Web 3፣ Web 3 ምን ማለት ነው? አሁን ያለንበት ጊዜ የኢንተርኔት ጊዜ ነው እንግዲህ የምለው። አሁን የምናውቀው ያለን እውቀት Web 2 ይባላል። Web 2 ፌስቡክ፣ ኢንስታግራም፣ social media ሁሉንም የምናውቀው፣ አሁን የምንጠቀመው ዩቲዩብ እንኳን ሁሉ ነገር በ Web 2 ነው። Web 2 እና Web 3 ትልቁ ልዩነት ማለት Web 2 centralized ነው። አንድ ሰው ወይንም አንድ ድርጅት ነው የሚወስነው እዛ የነሱ platform። አሁን እንግዲህ ዩቱብ እንበል፣ ዩቱብ አንድ አለቃ አለው፣ እነሱ ናቸው የሚወስኑት ማለት ነው ምን እዚህ ላይ እንደሚፈቀድ። Web 3 decentralized ነው። ስለዚህ group ነው የሚወስነው፣ ሰው አጠቃላይ የተጠቃለለ ሰው ነው የሚወስነው ማለት ነው። So ይሄ ነው ትልቁ ልዩነት። እና Web 3 ምንድን ነው? Web 3 ብዙ ሰው ኢንተርኔት ላይ ሲያስረዳ አይቻለሁ፣ ግን basically በቀላሉ ካስረዳው Web 3 የኢንተርኔት ጊዜ ነው። አሁን ልክ Web 2 እንዳለን Web 2 ውስጥ ያው ሁሉ ነገር የምንሰራው social media እና ያው ኢንተርኔት፣ ከሰው ጋር እንደምንገናኝ በኢንተርኔት ማለት ይሄ ሁሉ Web 2 ነው። አሁን ወደ Web 3፣ Web 3 ውስጡ እንግዲህ ሌሎቹ blockchain አለ፣ blockchain technology፣ metaverse፣ NFT፣ crypto፣ ግን also 3D፣ VR futuristic ነው። ያው ወደ future ስናይ more ውስጡ መኖር እንደምንችል ነገር ነው። ይሄ ምናልባት ለሁሉ ሰው ላይገባ ይችላል፣ ግን ከ Web 2 ጋር of course ይለያል ማለት ነው። Web 1 አንድ ስናይ እዛ ከሰው ጋር communicate ማድረግ አንችልም ነበር። Just ኢንተርኔት ላይ ወጥቶ አንዳንድ ነገር መፈለግ እንችል ነበር፣ ግን connection አልነበረም። Web 2 ለወጠው። አሁን Web 3 ደግሞ even, I don't know, በ virtual ይሄ በ glasses በ virtual reality ልንተያይ እንችላለን። Web 4፣ አራት ደግሞ ምናልባት even በኢንተርኔት መገናኘት እንችላለን ማለት ነው። አይታወቅም እሱ፣ ግን ይሄ just የኢንተርኔት ጊዜ ነው ማለት ነው Web 3። ከዛ የሚቀጥለው blockchain። Blockchain ቴክኖሎጂ ነው እና ይሄ ቴክኖሎጂ የ Web 3 ውስጥ ነው የሚሰራ። ከ Web 3 የ Web 3 ጊዜ ነው ልበል። Just ቴክኖሎጂውን ካስረዳው በቀላሉ blockchain ማለት አንድ information እኛ አንድ ላይ ተፈራርመን እዛው blockchain ላይ ስናስቀምጠው፣ save ስናደርገው፣ በዚህ ቴክኖሎጂ ላይ save ስናደርገው፣ አሁን Web 2 ውስጥ cloud ይባላል። Cloud ወይንም drive፣ ይሄ በአንድ ሰው የሚመራው ቦታ ነው save የምናደርገው ማለት ነው። Blockchain ግን እኛ ከተፈራረምን blockchain ላይ save ስናደርግ information ኑ block ውስጥ chain፣ አንድ chain የሆነ ቴክኖሎጂ ነው እና በ block ውስጥ ይሰራጫል ማለት ነው information ኑ። ይሄ ጥሩ ነገሩ የዚህ decentralized ነው። ስለዚህ አንድ ሰው just ማለት hack ሊያደርገው አይችልም። ያው information ኑን ሊያገኝ አይችልም። ለምን? ተሰራጭቶ ነው ያለ በየቦታው information ኑ። ስለዚህ አንድ ወረቀት በተፈራርመን በስድስት ቀድጄ ሁሉ part ኡን የተለያየ ቦታ ባስቀምጠው ሰው information ኑን ሊያገኝ አይችልም በቀላሉ ማለት ነው። ስለዚህ safe ነው፣ ይሻላል information ኑ በ safety ማለት። ግን አዲስ ቴክኖሎጂ ስለሆነ ገና ያው እያደገ ነው። ግን እስካሁን ድረስ NFT crypto በ blockchain ላይ ነው፣ በ blockchain ቴክኖሎጂ ነው የሚሰሩት ማለት ነው። So blockchain ይሄ ነው። ስለዚህ ያው Web3 ውስጥ አሁን ያው blockchain አለ፣ ግን በኋላ ምናልባት ሌላ አይነት ቴክኖሎጂም ሊመጣ ይችላል። እና የ blockchain እኔም የምወደው personally ሁሌ TikTok live ላይ እላለሁ፣ መንግስት ሊቆጣጠረው አይችልም። ለምን? Information ኑ በተለያየ ኮምፒውተር ላይ ስላለ፣ የተለያየ chain ስላለ ሊዘጉት አይችሉም። So እንግዲህ በብዙ ኮምፒውተር ላይ ስላለ ሄዶ ሁሉ ኮምፒውተርን ሊያገኙ አይችሉም። So decentralized ነው ማለት ነው። ስለዚህ አንድ መንግስት ወይም አንድ ሰው ሊቆጣጠረው አይችልም። Okay፣ ይሄ blockchain። የሚቀጥለው metaverse። I think metaverse ብዙ ሰው ለመጀመሪያ ጊዜ የሰማ ከማርክ ዙከርበርግ ነው። ይሄ የፌስቡክ አለቃ ማለት፣ ግን ከዛ በፊትም ነበረ። Metaverse actually በቀላሉ ካስረዳው ራሱን የቻለ ዓለም ኢንተርኔት ላይ ነው ማለት ነው። ይሄ Web3 ውስጥም ሊሆን ይችላል፣ ግን Web2 ውስጥም ሊሰራ ይችላል። ለ Web3 ብቻ የተሰራ ነገር አይደለም። ያው እንደ game አሁን ብዙ game ን ለሚጫወቱት ሰዎች ይሄን ያውቃሉ። እነሱ በ Web2 ውስጥ የራሳቸው metaverse፣ የራሳቸው ዓለም አላቸው ማለት ነው። ይገናኛሉ online፣ game ኡን አንድ ላይ ይጫወታሉ፣ እቃ ይገዛሉ። እዛ ራሱን እንደፈለግን መስራት እንችላለን። ይሄ ግን just ራሱን የቻለ ዓለም ኦንላይን ማለት ነው። ይሄ ለአንዳንድ ሰው ሲሰሙ ሊያስፈራቸው ይችላል። ይሄን ኑሮ ጥለን እዛ እንኖራለን ምናምን የሚባል ነገር ይመስላቸዋል። ግን እንደሱ አይሰራም። አንድ ላይ ተባብረን መኖር የምንችል ነገር ነው። So ልበል shopping አሁን Web2 ላይ web shop ላይ ሄጄ ገዝቼ ቤት ይላካል። ግን Web3 ውስጥ እና metaverse ውስጥ ምናልባት በ glasses ወይንም በሌላ ቴክኖሎጂ ገብተን ልብሱን እንኳን ሰውነታችን ላይ እንዴት እንደሆነ እንደዚህ ማየት እንችልና shopping እናደርጋለን፣ ቤት ይላካል። ስለዚህ just dimension እና just experience ይለውጣል ማለት ነው። Metaverse ይሄ ነው እና ምን metaverse ውስጥ እንዳለ በየሰሪው ሊለዋወጥ ይችላል። ይሄ ያው እንደ ቴክኖሎጂ እንደፈቀደ ነው፣ ሰው እንደሰራ ነው እና ሁሉም የራሱ metaverse መስራት ይችላል ማለት ነው። አንድ ትልቅ ዓለም metaverse የሚባል አይደለም፣ ስሙ ነው። Just ስሙ። ከዛ crypto it's easy, it's just መክፈያ ማለት ነው። It's just ገንዘብ በ digital coin ሆነ። እኛ ድሮ በገንዘብ እንግዲህ ወረቀት ነው የለመድነው። በኋላ ላይ ባንክ ላይ just እኛ ሀገር cash ም ብዙ በእጅ የምንያዝ ገንዘብ የለም። ባንክ ላይ ቁጥር ሆነ። አሁን ግን ዲጂታል መክፈያ ሆነ። በእጃችን መንካት የማንችል digital coin ሆነ። ይሄ ነው እና መአት አሉ። ያው ብዙዎቹ ምናልባት የሚያውቁት ቢትኮይን እና Ethereum፣ Solana፣ ግን ብዙ አይነት Cardano ምን የሚባል አሉ። ለማየት ከፈለጋችሁ Coinbase ላይ አለ። እና ብዙ ሰው trade ማድረግ ጀመረ። ለምን? Value ያው popular ሲሆን value ወደ ላይ ሲሄድ ያው trade ማድረግ ቻልን። አሁን ዶላርን አሁን ለ NFT ብዙ ጊዜ crypto ገዛለሁ። ዛሬ ገዝቼ crypto ልበል Ethereum ገዝቼ ለ1000 ዶላር Ethereum ገዛው። ግን ብዙ ጊዜ እዛ ቁጭ ካለ ያው fluctuate ያደርጋል ማለት አንድ ቀን ወደ ላይ፣ አንድ ቀን ወደ ታች። ስለዚህ አንዳንድ ጊዜ ለሰው ሊከብድ ይችላል። Like አሁን 1000 አስገብቼ የሚቀጥለው ቀን ግን value 500 ዶላር ብቻ ነው ወይንም 1500ም ሊሆን ይችላል። እኔ Crypto trader ስላልሆንኩኝ ያው ብዙ information ልሰጥ አልችልም፣ ጠልቄበት ስላላየው። ግን በቀላሉ ለማለት crypto digital ገንዘብ ነው ማለት ነው። Just የ online ገንዘብ። እና ምን ማድረግ እንችልበታለን? NFT መግዛት እንችልበታለን። በኋላ metaverse ውስጥ ጨዋታ ምን አንድ ነገር ካለ፣ shop ካለ በዚህ coin በ crypto እንገዛለን ማለት ነው። አንዳንድ game ራሱ game ውስጥ አንድ ነገር ለመግዛት ከፈለግን በራሳቸው coin፣ አሁን Decentraland በማና፣ Decentraland platform ነው፣ metaverse platform። እዛ አንድ ነገር ለመግዛት ከፈለግኩኝ በማና ማናን ገዝቼ በማና crypto እዛ እቃ ገዛለሁ። Just transaction የምናደርግበት መንገድ ነው እና አንዳንዶቹ ደግሞ trade ያደርጉበታል። ይሄ ነው crypto። ከዛ መጨረሻው NFT። ያው NFT አስረድቻለሁ ምን እንደሆነ። Digital token ትኬት ማለት ነው። በ crypto የገዛሁት እቃ እንደ NFT መሆን ይችላል። NFT ከሆነ ትኬት ነው ማለት ነው። Just የኔ መሆኑን ማሳያ ማለት ነው። ከኋላ ያለው advantage የዚህ ትኬት ሻጩ ነው የሚወስነው። እና ስለዚህ more ለማወቅ ከፈለጋችሁ ከዚህ በፊት የሰራሁትን ቪዲዮዎች እዩ። NFT ምን እንደሆነ እዛ አስረዳለሁ እና ጥቅሙም በቪዲዮ ላይ አስረድቻለሁ እና እንዴት አድርጋችሁም እንደምትጠቀሙም ራሱን የቻለ ቪዲዮ ሁሉ ሰርቻለሁ። ስለዚህ እሱን እዩ። Okay፣ ይሄ ነው ለዚህ ሳምንት። I hope ይሄ ያስረዳሁት information ይጠቅማችኋል እና ትንሽ ያው በሩን ይከፍትላችኋል ለዚህ አዲሱ ኢንተርኔት ማለት። እና በየሳምንቱ እንደማደርግ የድሬ ልጅ NFT update ሰጣለሁ። እዚህ share ተደርገዋል። ይሄ ቴሌግራም ውስጥም ለማየት ከፈለጋችሁ ግን ትንሽ አብራራለሁ እዚህ። So መጀመሪያው education ይላል። I think አሁን ብዙ ሰው ስላለበት ሰው የሚጠብቀው quality፣ የ education quality ይለያያል። እና አንዳንዶቹ ይሄን አስተምሪኝ፣ በግድ ይሄን አርጊ፣ በግድ ይሄን አስተምሪኝ ምናምን ሲሉ አሁን ይሄን መቆጣጠር አለብን ብለን ወሰንን። Team ኡ፣ የኛ team እና እኔም። ለምን አንድ ይሄ ነፃ information ነው። ምንም የግድ ነገር የለም። እኔም ፈልጌ ነው የማደርገው። ማንም ሰው የሚከፍለኝ የለም፣ የሚከፍል የለም። So የቻልነውን እና የፈለግነውን ነው share የምናደርገው። በኋላ NFT ለገዛ ሰው አዎ እነሱ ምናልባት አንዳንድ ነገር ሊጠይቁ ይችላሉ፣ ግን ምንም demand መደረግ የሚችል ነገር የለም። ይሄ በነፃ ነው። የፈለግነውን ማድረግ እንችላለን basically። እና ሰው ይሄን መረዳት አለበት። ሌላ ቦታ ይሄን information በነፃ ማግኘት እንደማይችልም እኛም እናውቃለን። So ያው በመጥፎነት ሳይሆን ሰው ግን ትንሽ ሰዓታችንን እና የእኛን መንገድ respect ማድረግ አለበት፣ ማክበር አለበት ማለት ነው። ስለዚህ ይሄን managing expectations ብለን ጽፈናል። Because አንዳንድ ሰው ያው በክብር አይጠይቅም እና it's just ለሌሎችንም ያው negativity ይለቃል ማለት ነው እና እሱን አልፈለግንም። ስለዚህ እንዴት አድርገን expectation manage እንደምናደርግ እና ሁሌ positive በ normal የጠየቀ ሰውን መልስ እንመልሳለን፣ ግን በግድ ይሄን አድርጉ የሚሉት ለእኛ አይሰራም ብለን ወሰንን። እና የእኛ goal group ውስጥም ሰው ጠይቀዋል። ምንድን ነው የእኛ ጎል? ምንድን ነው የድሬ ልጅ ማለት utility advantage? ይሄ community በኋላ አገራችንን እንዲያሻሽል ነው። በኋላ ይሄ ቅድም ያስረዳሁት information በሙሉ አገራችንን ተለምዶ ሰው በራሱ እየሰራ ማደግ እንዲችል ነው። ለምን ይሄ በር ይከፍታል። ብዙ በር ነው የሚከፍተው፣ especially ለአዲሱ generation። ስለዚህ እሱን ወስነናል። Live stream አረኩኝ ቲክቶክ ላይም እና እዚህም ቴሌግራም ላይ። ከዛ website አሁን ልንጨርስ ነው። ይሄን ሳምንት ነው የሚወጣ እና ገና test እናደርጋለን ትንሽ። ግን ያው እንግዲህ እናንተ ይሄ ስለ ያለፈው ሳምንት ነው። የሚቀጥለው ሳምንት more update እንሰጣለን። ግን ጨርሰናል almost። ዛሬ ነው መሰለኝ developer ኡ live የሚያደርገው፣ ግን ይሄን የሚቀጥለው ሳምንት ነው የምትሰሙት። NFT ም እንደዚሁ አይተነዋል፣ ጨርሰነዋል። አሁን just Process እየተደረገ ነው። ከዛ ለእኛ ይለቀቃል። ግን እናንተ እንግዲህ mint ሲያደርግ ነው የምታዩት እና ማለት መሸጥ ስንጀምር እና ከአርቲስት ጋር ከሰሪው ጋር እሱንም አስተዋውቃለሁ ቶሎ። I think የሚቀጥለው ሳምንት ከእሱ ጋር ተነጋግሬ ወስነን አስተዋውቀዋለሁ። ግን ከአርቲስት ጋርም detail ተነጋግረን አንዳንድ ነገር አውጣ፣ ይሄን ጨምር ምናምን ተባብለን እሱንም ወሰንን። አሁን NFT ዎቹ ያው final stage ሊሰሩ 3333ቱ ይሰራሉ ማለት ነው። ከዛ community ያለፈው ሳምንት giveaway Thursday አድርገን በጣም ጥሩ ነው የሰራ። ወደ 600 plus members ነው የእኛ group ውስጥ የገቡት እና በጣም እናመሰግናለን እነሱ። እና ያው በየሳምንቱ የእኛ team meeting እናደርጋለን እና evaluation፣ planning ሁሉ ነገር እንነጋገራለን። Even ይሄ እነዚህ update የምንሰጠው ተነጋግረን ነው የምናደርገው። ስለዚህ feedback ሰጠው። እኔም ስራዬ እንግዲህ መምራት ነው team ኡን። ስለዚህ feedback ሰጠው። አሁን ብዙ ሰው ስለሆነ discussion አትጀምሩ፣ positive መሆን አለበት፣ negative መሆን አለበት። እንደዚህ ያው constructive feedback ማለት ነው ሰጠው። And yeah, እስካሁን ድረስ በጣም ደስ ብሎኛል፣ እንዴት እንደሚያድግ፣ እንዴት ስራው እንደሚሰራ ማለት። Yeah, እሱ ነው በቃ ለዚህ ሳምንት። ይሄን ቪዲዮ ላየ ሰው በጣም አመሰግናለሁ። እና ያው ሁሌ እንደምል ጥያቄ ካላችሁ፣ comment ካላችሁ please እዚህ ከታች ጻፉ፣ ወይንም በፈለጋችሁበት ቲክቶክ፣ ኢንስታግራም ላይ ጻፉልኝ። And of course የሚቀጥለው ጊዜ እዚህ ተገኙ እና ከሚቀጥለው ሳምንት በኋላ እስቲ NFT እንዴት እንደሚገዛ ወይንም እንዴት እንደሚሸጥ ቀስ በቀስ ማስረዳት ሞክራለሁ።